ዘፈን ያዳምጣሉ ወይ መምህር? ዘፈን ያዳምጣሉ?
አላዳምጥም።
ለምን?
በሁለት ምክንያት፣ አንደኛ በተፈጥሮ ዘፈን አልወድም። በሁለተኛ ደረጃ ሃይማኖቴ ያለሁበት ሃይማኖት ዘፈን ይከለክላል።
በተፈጥሮ ዘፈን እስቲ እሱን ክልከላ በተመለከተ ትንሽ እንድናወራ እፈልጋለሁ። ከምኑ ጋር ነው ጠቡ? ዘፈን ከሚለው ታፔላ ነው ወይስ ከሚተላለፈው መልእክት?
ከሚተላለፈው መልእክት ነው። ዘፈን በመሰረቱ በመጻሕፍት ላይ ማሕሌተ ጽጌ የሚባል አሁን በፊታችን ከዚህ ከመስከረም 26 ጀምሮ እስከ ህዳር 6 ቀን ለ40 ቀን የእመቤታችንን ስደቷን መከራዋን በማሰብ፣ የዘመኑን ፍሬያማና አበባማ ወቅት በማሰብ፣ የአየር ጠባዩን የአየር ንብረቱን ከመልክዓ ምድሩ መልክዓ ምድሩን ከእመቤታችን ስደት ጋር በማዋሃድ የተደረሰ በጣም ወደ 150 ከሰቆቃወ ድንግል ወደ 200 የሚሆን ድርሰት አለ። በዛ ድርሰት ውስጥ አንደኛው ላይ ምን ይላል? ንጉሠ እስራኤል ቅድመ ታቦተ ከመዘፈነ ንጉሠ እስራኤል ኪያኪ ዘጸገየ ስነ፣ ቅዱስ ዳዊት በታቦተ ጽዮን ፊት ዘፈነ ይላል። አዝፋኝ የሚል አሁን በሀሌታም በድጓ ውስጥ እንደው በዚህ ጉዳይ ባለሙያዎቹ ተጠይቀው መልስ ቢሰጡበት ደስ ይላል። አዝፋኝ የሚባል ደግሞ የሀሌታ አለ። አዝፋኝ ሀሌታ የሚባል በብዙ መንገድ ዘፈን ይጠቀሳል በቤተክርስቲያን ውስጥ። ግን አሁን እንዳልኩህ ግጥሙ፣ ዜማው፣ እነዚህ ጉዳዮች ሁሉ ጥያቄ ውስጥ ይገባሉ በቤተክርስቲያናችን። በሁለተኛ ደረጃ በእኛ ቤተክርስቲያን የማመስገኛም በጣም ብዙ መንገዶች አሉ። በጣም ወደ ዝርዝር ወደፊት ዝርዝሩ እናየዋለን። የእነዛ ጉዳዮች ስላሉ ከግጥሙም ሆነ ከዜማው ከሁሉም ጋር ነው የኔ ችግር ማለት። ምክንያቱም መጽሐፍ ቅዱስ ደስ ያለው ቢኖር ይዘምር፣ ያዘነ ቢኖር ይጸልይ ነው። ሰው ከሀዘንና ከደስታ ውጭ መሆን አይችልም። ሁለት ውስጥ ነው የሚሆነው። ወይ አዝኗል፣ ወይ ተደስቷል፣ ወይ ረቦቷል፣ ወይ ጠግቧል ነው። ሶስተኛ አማራጭ የለምና።
ሰው ከደስታና ከሀዘን ውጪ ሌሎች ነገሮችም አሉት። ለምሳሌ የማድነቅ ፍላጎት አለው፣ የመገረም ፍላጎት መገረም
ምን? እሱ በደስታ ውስጥ በደስታ ውስጥ ጠቃለላል። በደስታ ውስጥ ጠቃለላል። እሱ
መደሰት ላይሆን ይችላል። የግድ ለምሳሌ እንግድነት አለ ቦታ እንዴ?
የለም። ሶስተኛ ቦታ የለም። የለም። የለም።
ደስታም ሆነ ሀዘን ቆይ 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 ደስታም ሆነ ሀዘን አልፈጠረብኝም፣ ግን እንዴ የሚገርም ነው ይሄ ነገር፣ አላሳዘነኝም፣ አላስደሰተኝም፣ ግን ይገርማል፣ እኔ ከዚህ በፊት አይቼው አላውቅም፣ አዲስ ነገር ነው ለእኔ ልል እችላለሁ።
ዓለም ላይ ያለ ሁለት ነገር ነው። በስሱ አዎ፣ ግን ይኸውልህ በስሱ ይሄ ሰውዬ ደስታ ውስጥ ነው ያለው። በስሱ ጉዳቱ የለም እንጂ እስኪ በዓለም ያሉት ነገር ከፋፍለህ ንገረኝ እስኪ አንተ።
መገረም ደስታ ወይም ሀዘን ነው እያልኩ አይደለም።
አሁን ተቃራኒ ሲባል በዓለም ላይ መንታ መንታ ነገሮች አሉ አይደል?
አይ ሁሉ ነገር ሁለት አይደለም ብዬ አስባለሁ።
ለምሳሌ ጨለማና ብርሃንስ በዚህ መካከል ሶስተኛ ቦታ ፍጠርልኝ እስኪ።
ማለቴ ሁሉ ነገር ለምሳሌ አሁን በዚህ አሁን በምንነጋገርበት አንጻር ብናየው፣ ለምሳሌ አንድን ሰው በሬዲዮ ስሰማው ቆይቼ ሳገኘው ከስዕሌ ውጪ ይሆንብኛል። ከስዕሌ ውጪ ቢሆን አላዘንኩም፣ አልተደሰትኩም፣ ግን ገርሞኛል። መገረም ራሱን ችሎ አንድ ስሜት አይደለም ወይ?
እንደየትርጉማችን እንለየዋለን እንግዲህ
የሀዘን አለመኖር ደስታ ነው።
እሱ እንደየአተረጓጎማችን ላይ
እንግዲህ እሺ፣ ግን ዋናው ነጥብ ምንድን ነው ለማለት የፈለግኩት፣ ለምሳሌ ፍቅር ከኛ እንዳይለየን የሚለውን ዘፈን መስማት ኃጢአት የሆነው በምን ምክንያት ነው?
አሁን ይኸውልህ በሃይማኖት ሚዛን ውስጥ ሆነን እያወራን ስለሆነ ከአጥሩ ውስጥ ውጭ ሆነን የምናወራው መንገድ አለ።
ልክ ነው። አይ በሃይማኖት ሚዛን አሁን ከመልእክት
በአጥሩ ውስጥ ሆነን የምናወራበት መንገድ አለ።
አይ በአጥር ውስጥ እንሆን ማለት በአጥር ውስጥ መሆናችንን ነው።
አሁን የሰው ልጅ በሃይማኖት ውስጥ ይኸውልህ በሃይማኖት ውስጥ ስንቀመጥ መንገዶቹ ወደ እግዚአብሔር የሚወስዱ መሆን አለባቸው ነው። የሚደነቁትም ነገሮች ለምሳሌ ፍቅር ከኛ እንዳይለየን፣ ስራችን እንዲቃለን ስራችን፣ አዎ ሰላም ይሁን ለሁላችን።
እንዲቃናልን ስራችን መጨቃጨቅ ይወገድና ሰላም ይሁን ለሁላችን አለ
በተዘዋዋሪ መንገድ ይሄ ሰላም ይሁን ሰላም ከጠራ ሜዳ የሚመጣ ነገር አይደለም። ለምሳሌ አንድ የሚዘፍን ሰው ያለበት ሁኔታ የሚዘምር ሰው እኮ ምናልባት እኛ መዝሙር ላይ ተንጠልጥለን መዝሙሩን ብቻ ስለምናወራ ነው እንጂ የሚዘምር አንደበት ብቻ የሚዘምር ልብ አለ ወይ? የሚዘምር ጭንቅላት አለ ወይ? የሚዘምር ኑሮ አለ ወይ? የሚዘምር በንግዱ፣ በፖለቲካው፣ በተሰማራበት የስራ መስክ ሁሉ ስራው ይዘምራሉ ብለን ጭምር የነዛ ነገር ሁሉ ውጤቶች ነው ደስ ያለው ይዘምር ማለት።
እኮ። አሁን ይሄ እንዴት አዩታል?
የትኛው
ፍቅር ከኛ እንዳይለየን የሚለውን ዘፈን ለምንድን ነው ይሄንን የምጠይቀው? በሃይማኖቱ አጥር ስር ሆነው እንዲያወሩኝ ነው። አሁን እኔ የማይገለጠልኝ ነገር ምንድን ነው? ሰዎችም የሚጠይቁት ጠቡ ከዜማው ጋር ነው እንዳልል መዝሙር ውስጥ ዜማ አለ።
ይለያያል።
እሺ
እኛ የምንነጋገረው እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያን ውስጥ እየነገርኩ ያለው በዛ ውስጥ እስከሆነ ድረስ ዜማውም ይለያል፣ ግጥሙም ይለያል፣ መሳሪያውም ይለያል።
ልክ ነው። በዛ ውስጥ ነው እኔ የማወራው። ልክ ነው። ዜማው ግን ከተለየ በኋላ ማለት ዜማው ድርሰቱ ሲመጣ ይሄ መዝሙር ነው ይሄ ዘፈን ነው እንላለን አይደለ? ዜማው እንደ ዜማ እንደ ጽንሰ ሐሳብ ወይም እንደ አንድ የኪነ ጥበብ መንገድ ሲታይ ዜማ በራሱ የተወገዘ አይደለም።
አይደለም አይደለም።
ግጥም የተወገዘ አይደለም። አሁን ግጥምና ዜማን ተጠቅሞ አንድ ሰው ዘፈን ሲሰራ መልእክቱ እየታየ አይደል ወይ መነወር ያለበት? ዘፈን የሚባል ታፔላ ስለተለጠፈበት ነውር ተደርጎ ለምን ተወሰደ ነው? እንደው ለማወቅ ነው።
ገባኝ። ልክ ነህ። በሀሳቡ ላይ ብዙ ፍጭት እኮ አለ፣ ብዙ ውይይቶች አሉ፣ ብዙ ንትርኮች አሉ። እኛም በሌላ በብዙ ሚዲያዎችም በመዝሙር ስም በመንፈሳዊነት ስም የህዝብ ባህል፣ ትውፊት፣ ማንነትን ሊያንጸባርቁ የሚችሉ የባህል ዘፈኖች እንበላቸው ተጨፍልቀው እንዳይጠፉ ጥበቃ መደረግ አለበት ሁሉ ብለን ከዚህ በፊት ተነጋግረናል፣ በሌላ ሚዲያ ላይ ማለት ነው። ነገር ግን እንደው የሃይማኖት ጉዳይ ነውና በጣም ብዙ ሰዎች በዚህ ጉዳይ ሊፈርሱበትም ሊገነቡበትም የሚችሉ ጉዳይ ነውና በጥቅሉ ዜማውም ግጥሙም ለምሳሌ እኮ ፍቅር ከኛ እንዳይለየን ብሎ የዘመረው ሰውዬ የዘፈነው ሰውዬ በዚሁ ሲዲ ውስጥ ከ10ሩ ዘፈኖቹ ሌላ ቦታ ደግሞ ሌላ መልእክት እኮ አስተላልፎ ሊሆን ይችላል። በዚህ የገነባው በዛኛው አፍርሶ በዛኛው ያፈረስ በዚህ እየገነባ እያሰቃየ ሊኖር ይችላል። ይሄ ሰው
ያ ዘፈን በራሱ ለብቻው ሲታይ አንዳንድ ቀን የማይሻላል ውሽማ የሚል ዘፈን ቢነወር ይገባኛል በደንብ። እግዚአብሔር ነጻ ፈቃድን ያከብራል ብለው ያስባሉ አይደል?
ምን ጥያቄ አለው ደግሞ?
ነጻ ፈቃድ የሚያከብር ከሆነ
በቋንቋ በራሱ አይመጥነውም እንጂ ትክክለኛ ዲሞክራት፣ ትክክለኛ ዲሞክራሲ፣ ትክክለኛ
ነጻ ፈቃድ እግዚአብሔር የሚሰጥ ከሆነ ለሰው የተወው ክልል አለ ማለት አይደለም ወይ? አንድ ሰው ተፈጥሮም ቢያደንቅ ለምሳሌ እግዚአብሔር አንቺን ሰጠኝ ብሎ አንድ ሰው ቢዘፍን የእግዚአብሔርን ፈቃድ ተጻሯል ወይ?
አልተጻረ። ዞሮ ዞሮ ባጭሩ ምን መሰለህ ቴዲዬ፣ ሰዎችን የሚጎዳ ነገር እግዚአብሔር ነጻነት ቢሰጥም ነጻነቱ ግን ለጉዳት እንዲያጋልጣቸው አይፈልግም። ለስጋቸው አርነት አትስጡ። መጽሐፍ ቅዱስም የሚለው ምንድን ነው? በሃይማኖት ምክንያት በክርስትና ምክንያት ነጻ ወጥተናል ብላችሁ ራሳችሁን ለማይረባ ነገር አሳልፋችሁ አትስጡ ነው ቅዱስ ጳውሎስ የሚለው። ለስጋ ለአንደበት አርነት ነጻነት አትስጠው። ያሰብከውን ሁሉ እንዲናገር አትፍቀድለት። ዓይንህም ያየውን የፈቀደ ሁሉ እንዲያይ አትፍቀድለት። ጆሮህም የፈቀደው ሁሉ እንዲሰማ አትፍቀድለት። ምክንያቱም በዓይንም ሆነ በጆሮ በእጅ በመዳሰስ በመቅመስ በማሽተት ለአእምሮ የሚተላለፉ መልእክቶች ሰዎችን አልባሌ ቦታ ሲጥሏቸው፣ ከክብር ሲያዋርዷቸው፣ ሲያሳንሷቸው፣ ባልተጠበቀ ቦታ ሲጥሏቸው በዘመናት በዮሐንስ መጥምቅ የታረደው የተሰዋው በዘፈን ምክንያት ነው። ብዙ በዘፈን ምክንያት የመጡ ኃጢአቶች አሉ። ዙሮ እግዚአብሔር ለሰዎች ነጻ ፈቃድ ቢሰጥም ሲቃጠሉ ማየት ግን አይፈልግም። ዙሮ ዙሮ በጥቅሉ ግን አጥሩ ዘፈን ኃጢአት ነው በቃ የብረቱ አጥር።